በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ሚካኤል ዘነሐሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ወክቡር ወኃያል ሚካኤል ሊቀ መላእክት ዘይትነበብ አመ 12 ለወርኃ ነሐሴ። ትንበሌናሁ የሀሉ ምስሌነ ለዓለመ ዓለም አሜን። በስም በአካል በግብር ሦስት የሚሆን በአብ በወልድ መንፈስ ቅዱስ ስም በማመን በባሕሪ በሕልውና በመለኮት ግን አንድ አምላክ ብለን አምነን ለዘላለሙ ልመናው ክብሩ ከእኛ ጋር ይሁንና ነሐሴ ባባተ በ12 ቀን የሚነበብ የመላእክት አለቃ የሚሆን የቅዱስ ሚካኤልን ድርሳን እንናገራለን። በትሕትናው ልዕልናን አግኝቷልና ክብሩ ገናነቱ ፍቅሩ በሚነገርበት ገንዘብ ይነገርለታል። ሹመቱን ማዕረጉን የናቀ ያቃለለ ጥፋትን የመረጠ ትዕቢተኛ ዲያብሎስን ያዋረደው የገለበጠው ይህ ሚካኤል ነው። ስለ እሱ እናንተ ሁላችሁ መላእክት ከስልጣኔ በታች ስልጣን የሰጠሁት የቃል ኪዳኔ ባለሟል የምክሬ አበጋዝ ቃሌን የሚቀበል ትእዛዜን የሚፈጽም ንዑድ ክቡር ቅዱስ ሚካኤል አክብሩት ሲል ትእዛዝ የሰጠለት ይህ ሚካኤል ነው። ዳዊትም ስለዚህ መልአክ ሲናገር የእግዚአብሔር መልአክ በአደባባዮች ሰፍሮ ይከትማል፣ የሚፈሩትንም ያድናቸዋል። የአቤልን ደም በመበቀል በዕውሩ በላህም እጅ ቃየልን ያጠፋው ይህ ሚካኤል ነው። ኖህ የወይን ጠጅ ጠጥቶ ሰክሮ ሰውነቱ ተጋልጦ ሳለ የካም ልጅ ከነዓን ቢስቅበት፣ ሴም ግን የአባቱን ኀፍረት ስለሸፈነ ከአባቱ ከኖህ በረከትን ያሰጠው ይህ ሚካኤል ነው። ኖህም ከእንቅልፉ ነቅቶ ሴምን ሲባርከው፣ ከነዓንን ግን ለወንድሞች ተገዢ ባሪያ ሁን ብሎ ረገመው። እንደዚሁም ሁሉ ነቢዩ አሳፍ እግዚአብሔር ከእንቅልፉ እንደሚነቃ ሰው ከሙታን ተለይቶ ተነሳ፣ ስካሩ እንደተወውም ጎልማሳ አፈፍ ብሎ ነቅቶ ጠላቱን እንደሚያጠቃ የሞትን ስልጣን ሽሮ መርገምን በበረከት ለወጠ። በሕዝቡ ኃጢአት የተነሳ ሰዶምና ገሞራ የተባሉትን በእሳት አቃጥሎ ሎጥና ልጆቹን በክንፍ አንጠልጥሎ ያወጣቸው ይህ ሚካኤል ነው። አብርሃም አላውያን ነገሥታትን ድል በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ሚካኤል ነው። ያዕቆብን ከወንድሙ ከኤሳው እጅ አዳነው ይህ ሚካኤል ነው። ዮሴፍን ከወንድሞቹ እጅ አዳነውና በግብፅ ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ይህ ሚካኤል ነው። ዕብራውያንን ቀን በደመና ሌሊት በእሳት ብርሃን የመራቸው፣ ውሃውን እንደ ግድግዳ ቆሞ ባህርን ከፍሎ ያሻገራቸው፣ ከኋላቸው የተከተለ ጠላታቸውን ፈርዖንን ከነሰራዊቱ ያሰጠመ ይህ ሚካኤል ነው። በሚያስፈራና በሚያስደነግጥ ግርማ ለኢያሱ ተገልጾለት ሀገረ ኢያሪኮ ለመግባት መንገድ መሪ የሆነው ይህ ሚካኤል ነው። የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድረ ርስት ያወረሰ ይህ ሚካኤል ነው። ወንድሞች ያማሩ የተወደዱ ጎበዛዝትም ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊትን ደም ከተቀባች ከሳኦል ጦር ያዳነውና በወንድሞቹ ፊት በጎልያድ ላይ ድልን ያቀዳጀው ይህ ሚካኤል ነው። ዳግመኛም እሱ እግዚአብሔር መልእክተኛውን ልኮ አዳነኝ፣ በጎቼንም ከምጠብቅበት ወስዶ ልዩ የሆነ ቅባ መንግሥትን ቀብቶ አነገሰኝ አለ። ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነውና እኛንም ይርዳን፣ ከመርገመ ሥጋ ከመርገመ ነፍስ ይሰውረን፣ አሜን። ባቢሎን በምትባል አገር በእሳት ጉድጓድ ተጥለው የነበሩ ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅም ያዳናቸው፣ በላያቸው ላይ ይነድ የነበረውን የእሳት ነበልባል ያጠፋላቸው ይህ ሚካኤል ነው። ለምሕረትም ለመዓትም የሚላክ ይህ ሚካኤል ነው። ለነገሥታት ግርማን ለሰራዊቶቻቸው ኃይልን ጽንን ይሰጣቸው ዘንድ የሚማለድ ይህ ሚካኤል ነው። ለሰማዕታት በቀናች በጸናች ሃይማኖት ይጋደሉ ዘንድ ጭካኔን፣ ጽናትን፣ ለድንግልና በንጽሕና መጠበቅን፣ ለካህናት ከዳዊት መዝሙር ጋር የሚስማማ ማመስገንን፣ ለዓለሙ ሁሉ ሰላምን በረከትን፣ ለነጋዴያን ጸጥታን፣ ለድውያን ፈውስን የሚሰጥ ይህ ሚካኤል ነው። የተወደዳችሁ ወንድሞቼ ሆይ፣ ስለዚህ የመላእክት አለቃ የሚሆን የቅዱስ ሚካኤልን በዓል በሚከበርበት ዕለት ለችግረኞችና ለድሆች በመራራት ምጽዋት ማድረግ ይገባናል።
ዳግመኛ መጽሐፍ ከታናናሾቹ ድሆቹ ለአንዱ አንዲት ጽዋ ቀዝቃዛ ውሃ የሰጠ። ዳግመኛም መጽሐፍ ከታናናሾቹ ከድሆቹ ለአንዱ አንዲት ጽዋ ቀዝቃዛ የሰጠ ዋጋ አያጣም ይላልና። ወንድሞች ሆይ፣ በዚህም ሐሳባችን እንጽና፣ እንግድ። እንግዲህ ሰው ይህንን በጎ ሥራ ቢሠራ የእግዚአብሔር መቅዘፍት ከእሱ ትርቃለችና አስፈሪ በምትሆን በዕለተ ምጽአት የፍርድ አደባባይ ከሞት ፍርድም ታድናለች። በቅዱስ ሚካኤልም ጸሎትና ልመና ሀገር ከጥፋት ትድናለች። ዳግመኛም እግዚአብሔር ለቅዱስ ሚካኤል መታሰቢያህን ያደረገ፣ ስምህን የጠራ፣ ድርሳንህን ያጻፈ፣ የቤተ ክርስቲያንህን መባ ጧፍ፣ ዕጣን የሰጠ፣ ስላንተ ስም እንጀራ ቢሆን ለተራበ ያበላና ለተጠማ ያጠጣ እኔ ኃጢአቱን ሁሉ ይቅር እለዋለሁ፣ የወንጌል ልጆችን እምራቸዋለሁ ሲል ቃል ኪዳን ሰጥቷልና ቃል ኪዳን ሰጥቶታል። አሁንም ወንድሞቼ ሆይ፣ እግዚአብሔር ከሁሉም በላይ አድርጎ በምስጋናና በክብር አጎናጽፎ ከፍ ከፍ ያደረገው ቅዱስ ሚካኤልን ኑ ከፍ ከፍ እናድርገው። አሁንም እግዚአብሔር ሚካኤልን የመላእክት ሁሉ አለቃ አድርጌ ሾምኩ ብሎ እንዳከበረው እኛም እናክብረው። እኛም ትሕትናን በተመላ ቁርጥ ሐሳብ ሁነን በተቃጠለ ፍቅር እንለምነው። ዳግመኛም ስለ ፍጥረቱ ሁሉ ወደ እግዚአብሔር ይለምንልን ዘንድ ቅዱስ ሚካኤልን እንዲህ እያልን እንማልድ። ለነገሥታት መጠበቅን፣ ለጳጳሳት የቀናች ሃይማኖትን፣ ለመኳንንት ፍቅርን፣ አንድነትን፣ ለመሳፍንት በጎ ምክርን፣ ለአሕዛብ እምነትን፣ ለካህናት ምስግንናን፣ ንጹሕ ጸሎትን፣ ለደውያን ቀልጣፋ ተልእኮ፣ ለዲያቆናት ቀልጣፋ ተልእኮ፣ ለመነኮሳት ፍጹምነትን፣ ለሚቆሙ ጽናትን፣ ለደናግል ንጽሕናን፣ ለሀገር ሰላምን፣ አንድነትን፣ እድገትን፣ ለበሬዎቻችን ኃይልን፣ ለላሞቻችን ወተትን፣ ለእህላችን ብዙ ምርትን፣ በረከትን፣ ለዓለሙ ሁሉ ሰላምን፣ ጸጥታን ይሰጠን ዘንድ ፈጽመን እንለምነው። በቅዱስ ሚካኤል ጸሎት ሀገር ከጥፋት ትድናለችና። ይልቁንም የቅዱስ ሚካኤል በዓሉ በሚከበርበት ዕለት ወይንና ስንዴ፣ ጧፍ፣ ዕጣን ለቤተ ክርስቲያኑ መባ የሰጠ፣ እስከ ግማሽ እንጀራም ቢሆን ለተራበ ያበላ፣ እንዲሁም ቀዝቃዛ ውሃ ለተጠማ ያጠጣ በክብር በምስጋና ዕድል ፈንታውን ከቅዱሳንና ከሰማዕታት ጋር ይሆናል እስከ ዘላለሙ አሜን። ስለ እኛ ከእግዚአብሔር ዘንድ ይቅርታን ይለምኑልን ዘንድ የ24ቱ ካህናተ ሰማይ ሱራፌልና የአርባዕቱ እንስሳ ኪሩቤል እንዲሁም የመላእክት አለቆች የሚሆኑ የሚካኤልና የገብርኤልን መታሰቢያ በዓላቸውን እስከ ወዲያኛው ድረስ ማድረግ ይገባናል። ይህችም መጽሐፍ ከኢየሩሳሌም የወጣችው በምስጋና ጌጥ የተሸለሙ፣ በሃይማኖትና በሃይማኖት ሥርዓት ፍጹማን የሆኑ፣ ክህደት የሌለባቸው፣ ምሉዓነ አእምሮ ንጹሐ ልቦና የሆኑ አመስጋኞችና ዘማሪዎች የሚሆኑ የቅዱስ ሚካኤልን የቅዱስ ገብርኤልን እንዲሁም የ24ቱ ካህናተ ሰማይ ሱራፌልንና የአርባዕቱ እንስሳ ኪሩቤልን ክብርና ገናንነት ትናገር ዘንድ ነው። ከእነዚህ ከአርባዕቱ እንስሳ ኪሩቤል ከ24ቱ ካህናተ ሰማይ ሱራፌል በስተቀር ባጫም የሚሰወርባቸው የብርሃን ድንኳን ወደ ተተከሉበትና ፍጹም ደስታ ሕይወት ወደ ተመላች ለይቅርታና ለቸርነት ወደ ተዘጋጀች አዳራሽ ከቶ የሚገባ የለም። እነሱም አስቀድሞ የአብ ዙፋን ወደ ተዘጋጀበት አዳራሽ በመግባት ያለማቋረጥ እሱን በአንድ ቃል ያመሰግኑታል። የእግዚአብሔር አብን ዙፋን የተሸከሙ ኪሩቤል አርባዕቱ እንስሳ የአንዱ ፊት ወደ ምስራቅ፣ የሁለተኛው ወደ ምዕራብ፣ የሦስተኛው ወደ ሰሜን፣ የአራተኛው ወደ ደቡብ ከመጀመሪያ እስከ መጨረሻ ድረስ የእግዚአብሔር አብ ፊቱን ከቶ የሚያይ የለም። የሰናፍጭ ቅንጣት የምታህል እንኳ የፊቱን መጋረጃ ቢያዩ ፈርተው ይደነግጣሉ፣ ይንቀጠቀጣሉ፣ ክንፋቸውንም ያማታሉ። እሱ ግን ተሸከሙኝ እንጂ አትፍሩ፣ አትደንግጹ። አሁንም እኔ የተሸከምኳችሁ እንጂ እናንተ ልትሸከሙኝ አትችሉም እያለ ያጽናናቸዋል። 24ቱ ካህናተ ሰማይም የመለኮትን መንበር ዘወትር ያጥናሉ። በየዕለቱና በየሰዓቱ በሚያጥኑበት ሰዓት እግዚአብሔርን ያመሰግኑታል። ለሰው ልጆችና ለፍጥረቱም ሁሉ ይለምናሉ፣ ይማልዳሉ።
በነጋም በመሸም ቁጥር በየዕለቱ በደስታ ላይ ደስታ ይጨመርላቸዋል። ፍጹም ክብርና ባለሟልነትም ያጎናጽፋቸዋል። የለመኑትን ሁሉ ይፈጽምላቸዋል። እነርሱም ለፈጣሪያቸው ይገዛሉ። ፍጻሜ ለሌለው ዘመንም ከአብ ጋር በደስታ ይኖራሉ። ከእግዚአብሔር አብ ዙፋን ስር ትእዛዝ በወጣ ጊዜ፣ በአርባዕቱ እንስሳ ኪሩቤል ተቀብለው ለ24ቱ ካህናተ ሰማይ ሱራፌል ያስተላልፋሉ። እነርሱም ለሚካኤል፣ ለገብርኤልና ለሩፋኤል ያደርሳሉ። ሚካኤል ስለ ፍጥረቱ ሁሉ በጎ ቢሆን ክፉም ትእዛዝ ያስፈጽሙ ዘንድ መላእክትን ያዛቸዋል። ገብርኤልም ለሰው ልጆች ምሕረትን ያወርዳል። ከጠዋት እስከ ማታ የሠራነውን ሥራችንን ሁሉ ያሳርጋል። በንጽሕናም ሆነ በኃጢአት የተዘጋጀውን መሥዋዕት ከእግዚአብሔር ፊት ያቀርባል። ሚካኤልና ገብርኤል 24ቱ ካህናተ ሰማይ ሱራፌልና አርባዕቱ እንስሳ ኪሩቤል አቤቱ ማራቸው፣ ይቅር በላቸው፣ ባሪያህና በአምሳልህ በምሳሌህ የፈጠርካቸውን አታጥፋቸው። ነፍስን ከሥጋ ጋር አዋህደህ አጥንትን ሰክተህ በመለኮታዊ እጅህ ያበጃጀኸውን ሰብአዊ ፍጡር ይቅር በል፣ ወደ አንተ እንዳይመለሱ ሰይጣን አስቷቸዋልና እያሉ ይሰግዳሉ፣ ይለምናሉ። አሁንም በአጹረ መስቀል ጠብቃቸው፣ በጠላታቸውም ላይ ድል ይቀዳጁ ዘንድ በመንፈስ ቅዱስ አጽናቸው በማለት ደጅ ይጠናሉ። ያን ጊዜ እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረትን ያወርዳል፣ በመላእክትም ጸሎት ከሰው ልጆች መዓቱን ያርቃል። ምናልባት በመዓልትና በሌሊት መላእክት ባይጠብቁን ኑሮ አመድ በነፋስ ኃይል እንዲበተን እኛም እንዲሁ ጠባቂ እንደሌላቸው በጎች ተበታትነን በተኩላ ከመነጠቃችንም በላይ ሰይጣንም ተበርታቶብን ተስፋ በቆረጥንና እግዚአብሔር አብን ከጠላታችን ሰይጣን ተንኮል ባይሰውረን ከእግዚአብሔር ሕግ በተለየን ነበር። ከእንግዲህ በሰይጣን መንገድ አንሄድ፣ ጨለማ ነውና። በብርሃን ጌታ ጎዳና የሚጓዙ ግን ፍጹም ሕይወት ወዳለበት ይገባሉ። ከሰይጣን ጋር የሚተባበር ወደ ቤተ ክርስቲያን አይግባ፣ የክርስቶስ ሥጋውን ደሙን አይቀበል፣ አመፀኛ በደለኛና ሕግ ተላላፊ ወንበዴ ነውና። ሶስና እንዳደረገች አልሰማችሁምን? ለእሷም አባቷ ንጉሥ እናቷም ንግሥት እንዲሁም ባሏ ንጉሥ ነበሩ። ባሏ ከሞተ በኋላ ግን ሌሎች ሊያገቧት አስበው ለአባቷ ማጫውን ወርቅ አምጥተው ሰጡትና ልጅህን ስጠን ስላሉት እሱም በነገሩ ተስማምቶ እሺ በጎ አለ። በዚህ መሰረት ንጉሡ ልጁን ልጄ ነይና ሌላ ባል አግቢ ብሎ ቢጠይቃት ፈጽሞ አላደርገውም፣ ባሌ ከሞተ ጀምሮ ራሴን ለፈጣሪ አሳልፌ ሰጥቻለሁና አለችው። ከብዙ ጊዜ በኋላ በስልጣን የባለጉ ባለስልጣኖች መጥተው በማስፈራራት ሶስና ሆይ እናግባሽ፣ እንድፈርሽ ብለው ቢጠይቋት እናንተ ከኃጢአት የተዳደፋችሁ ከሕገ እግዚአብሔር ውጭ የሆናችሁ ከፊት ይወግዱ ብላ አሳፍራ ሰደደቻቸው። ከዚያም በኀፍረት ወደ አባቷ ዘንድ ሂደው እንደ ሌላው ሰው ሁሉ ልጅ ሶስና ስትሰስን ዝሙት ስትሰራ አገኘናት ብለው ነገሩት። በዚህም ነገር አባቷ ተበሳጨና ተቆጥቶ ሂዱና በድንጋይ ወግራችሁ ግደሏት ብሎ አሽከሮቹን ላከ። በዚህ ጊዜ ሶስና ወደ እግዚአብሔር ብትጸልይ ቅዱስ ሚካኤል በሰው አምሳል ወደ እሷ ወርዶ ብላቴኖቹን ይህችን ልጅ ደብድባችሁ አትግደሏት አላቸው። እነሱም በዚያን ጊዜ መንፈስ ቅዱስ በልባቸው ስላደረባቸው ከጌታችን ቁጣ ወይም ቅጣት ካዳንከን ምን ከፋንሽ አሉትና ከሰው ጋር አብረው አባቷ ወዳለበትና ታላላቅ መኳንንቶች ወደ ተሰበሰቡበት ሂደው ለአባቷ ነገሩት። በነገሩትም ጊዜ አባቷ የንጉሥ ፊት ስለተለወጠ ቅዱስ ሚካኤል ንጉሥ ሆይ በሐሰት ነገር በእውነተኛይቱ ልጅህ ላይ የማይገባ ሥራ ሠራህ። እግዚአብሔር አምላክን አላሰብህምን? እስከ ዛሬ ድረስ እግዚአብሔር አምላካችን ያለ ፍርድ አይገድልምና በእውነት አከራክራት፣ ሹማምንቱንም ለየብቻቸው አቁመህ መርምራቸው አለው። ከዚያም በኋላ ቅዱስ ሚካኤል ለየብቻቸው አቁሞ ሲመረምራቸው እናንተ ሹማምንት ሶስናን ዝሙት ስትሰራ በየት አያችኋት ቢላቸው አንደኛው በግራር ስር፣ ሁለተኛው በቤቱ ውስጥ፣ ሶስተኛው በዕፀ በለስ ስር ስትሰስን አየናት ብለው መሰከሩ። ሶስና በሰውነቷ ዝሙት ስትሰራ እንዳላያችኋት ምስክርነታችሁ ሐሰት እንደሆነ አምላካችን እግዚአብሔር እንደ ክርማ ይሰንጥቃችሁ ብሎ በተናገረ ጊዜ ሦስቱም ያለ ምሳር እያንዳንዳቸው ሰውነታቸው ከሁለት ተከፈለ፣ ተሰነጠቀ። በዚያን ጊዜ ሚካኤል እንደሆነ አወቁ። እነሱም በዚህ አኳኋን ጎሰቆሉ፣ ነፍሳቸውንም አጠፉ። አባቷም ይህንን ታምር በተመለከተ ጊዜ ከሹማምንቱ ጋር ለሶስና ሰገደላት። በሦስቱ ባለስልጣኖች ፈንታም አነገሳት። በምድር ደስታን በሰማይ መንግስትን እጥፍ ድርብ ክብርን አግኝታለችና። ስለዚህም በቅዱስ ሚካኤል ጸሎት ዓለም ሁሉ እንዲድን እንገነዘባለን። የመላእክት አለቃ የሚሆን የቅዱስ ሚካኤል ጸሎትና በረከቱ፣ ንዕድ ክብርት የምትሆን የእመቤታችን አማላጅነት፣ ብፅዕት የምትሆን የሶስና ልመናዋ ከሁላችን ጋር ይኑር ለዘላለሙ አሜን። ተፈጥሮ ከነደ እሳት የሚሆን ብዙ የሚያመሰግን የምስጋናው ባህር እንደ ነጎድጓድ የሚጮህ እጅግ የሚያስፈራ ከልዑል ሰረገላ ፊት ዘወትር የሚቆም በጉልበቱ እየተንበረከከ ለሰው ልጅ ምሕረትን የሚለምን የመላእክት አለቃ ቅዱስ ሚካኤል ያደረገው ታምር ይህ ነው። የጸሎቱ ኃይል በየጊዜው ከሚያሰቃየን ረሃብ፣ ቸነፈር ያድነን። የምስጋናው ነጠብጣብ ልዩ ነው። መጎናጸፊያውም ነጭ ፈርጥ ያለበት መብረቅ ነው። የጸሎቱ ገጀሞ ቁንጭራ ጨለማን እየለበሱ የሚጠብቁ ሰራዊተ ሰይጣናትን አጋሚዶችን ቆራርጦ ይጣላቸው። የቤተ ክርስቲያን ልጆች የምንሆን እኛንም በፍርድ አደባባይ እንዳናፍር በቸርነቱ ይጎብኘን፣ እጁንም ዘርግቶ ይባርከን። ከዛሬ እስከ ዕለተ ምጽአት ድረስ በየዘመኑ የሚተካውን ትውልድ እስከ ልጅ ልጅ ያለውን ትውልድ ከሲኦል ሞገድ ያድነን እስከ ዘላለሙ አሜን። ሁለት ዓይኖቹ የታወሩ እንዲሁም በልዩ ልዩ በሽታ የተያዘ አንድ ክርስቲያናዊ ሰው በአንዲት ሀገር እንደነበረ ተነገረ። እንደዚሁ ሁሉ ሲኖር በኅዳር 12 ቀን የቅዱስ ሚካኤል በዓል የሚከበርበት ዕለት ደረሰ። እሱም ልጆቹንና ቤተሰቦቹን ጠርቶ ኑና የመላእክት አለቃ የሚሆን ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ፣ ታላቅ የሚሆን በዓሉ የሚከበርበት ቀን ደርሷልና አላቸው። እንዲሁም በኢየሩሳሌም ሰማያዊት ከቅዱሳን ጋር ተገናኝተን በፍጹም ደስታ እንጨዋወት ዘንድ ከሙሽራው ሰርግ ተገኝተን ከማዕዱ በልተን ተጠርተን እንረካ ዘንድ ሥጋውን ደሙን ተቀብለን ልጅነት እናገኝ ዘንድ እስከ ዘላለሙ ድረስ በእውነት ያለ ሐሰት አላቸው። በዚያን ጊዜ ያን ሁለት ዓይኑን የታወረው ሰው ወደ ቅዱስ ሚካኤል ቤተ ክርስቲያን እየመሩ ይዘውት ከሄዱ በኋላ በዚያኑ ቀን ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። ከዚያም የጌታችን የኢየሱስ ክርስቶስ ወንጌል መንግሥት በሚነበብበት ሰዓት ተነሳና እጁን በመዘርጋት ቆሞ በታላቅ ልቅሶና ጩኸት እንባውን እያፈሰሰ እንዲህ እያለ ወደ እግዚአብሔር ይጸልይ ጀመር። የመላእክት አለቃ ጌታዬ ሚካኤል ሆይ፣ ስለ ሰው ልጅ ይቅርታን በእግዚአብሔር ዘንድ የምትለምን አንተ ነህ። አሁንም እግዚአብሔር የዓይኔን ብርሃን እንዲሰጠኝ ወደ ፈጣሪ ትጸልይልኝ ዘንድ ወደ አንተ ማልዳለሁ። እሱ ሁሉን ለማድረግ ይቻለዋልና። ቀድሞም የሰውን ሥጋ በመልበስ በምድር ላይ ሲመላለስ ድንቅ ድንቅ ታምራትን አድርጓል። ድውያንን ፈውሷል፣ ሙታንን አስነስቷል፣ የዕውራን ዓይንን አብርቷል። ያለ ዓይን ተፈጥሮ የተወለደውን ዓይን ፈጥሮ ብርሃን ሰጥቶታል። አሁንም ያንተ ፈቃድ ሆኖ እግዚአብሔር አምላክህን ብትለምነው ከዚህ ደዌ እንደሚያድነኝና ለዓይኔም ብርሃን እንደሚሰጠኝ አምናለሁ። ደግሞም ከዚህ ደዌ ብትፈውሰኝ በየወሩ በ12 ቀን በዓልህን እንዳከብር መታሰቢያን እንዳደርግ ከዚህ ዓለም በሞት እስከተለየሁባት ጊዜ ድረስም የቤተ ክርስቲያንህ አገልጋይ እንደምሆን ቃል ገባለሁ እያለ ተማጸነ። ይህንንም ከተናገረ በኋላ እንቅልፍ እንቅልፍ አለውና በዚያው በቅዱስ ሚካኤል ቤተ ክርስቲያን ውስጥ ቆሞ በሚጸልይበት ቦታ ላይ ተኛ። መንፈቀ ሌሊት በሆነ ጊዜ ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ እሳት ነበልባል እያበራ ወደ እሱ በመጣ ጊዜ ቤተ ክርስቲያኒቱ በብርሃን ተመላች። በስተራስጌውም ቆሞ ያን ሰው ቀሰቀሰው፣ ከእንቅልፉም አነቃው። ከዚያም መልአኩ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ ፈጽሞ ፈውሶሃል፣ ዓይንህንም አብርቶልሃል። ነገር ግን የተሳልከውን ብፅዓት ያደረግከውን አትርሳ ሲል አስጠነቀቀው። ይህንንም ብሎት በእጁ ዓይኑን ዳሰሰውና የእንጨት ቅርፊት የሚመስል ከዓይኑ ላይ እየተቀረፈ ወደቀ። ቀትር በሆነ ጊዜ ዓይኖቹ ተገልጠው እንደ ቀድሞ ብርሃንን ባየ ጊዜ በታላቅ ደስታ እግዚአብሔርን አመሰገነው። በቤተ ክርስቲያኑም የተሰበሰቡት ሰዎች ሁሉ ይህንን ታምራት ባዩ ጊዜ የመላእክት አለቃ የሚሆን በቅዱስ ሚካኤል ጸሎት ኃይልን እየተደነቁ ለዘላለሙ ምስጉን የሚሆን እግዚአብሔርን በፍጹም ምስጋና አመሰገኑት። ያም ከደዌው የተፈወሰው ሰው የመላእክት አለቃ በሚሆን በቅዱስ ሚካኤል አማላጅነት በሰላም አርፎ መንግሥተ ሰማያት ሲገባ ድረስ ባለ ዘመኑ ሁሉ የቅዱስ ሚካኤል ቤተ ክርስቲያን ሲያገለግል ኖረ። የክርስቲያን ወገን የምንሆን እኛንም ከሰይጣን ተቃውሞ ያድነን፣ ይልቁንም ወዳጆቹን ሕዝበ ክርስቲያን ለዘላለሙ ይጠብቅ፣ አሜን። በስም በአካል በግብር ሶስት ሲሆን በመለኮት በአገዛዝ በስልጣን ግን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ነሐሴ በባተ በ12 ቀን የቅዱስ ሚካኤል በዓል በሚከበርበት መሆኑን እንናገራለን። በዚህች ዕለት ሮም በምትባል አገር ለጻድቁ ንጉሥ ለቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶት ድል ነስቷቸዋልና መንግስቱንም ስላጸናለት አብያተ ጣዖታትን አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህም የቤተ ክርስቲያን ሊቃውንት በየወሩ በ12 ቀን የቅዱስ ሚካኤልን በዓል እናከብር ዘንድ አዝዘውናል። ልመናው አማላጅነቱ ከሁላችን ጋር ይኑር ለዘላለሙ አሜን። ልዑልና በሥራ ሁሉ ፍጹም ጻድቅ የሚሆን የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ለምትሆን ለአንተ ሰላም እልሃለሁ። ሚካኤል ሆይ፣ ጠላቶች በላይ ላይ የተንኮል ሴራቸውን ባሴሩ ጊዜ ከነፋስ ፍጥነት ብዙ እጅ ፈጥነህ ባለው ረድኤትህ የጠላቶችን ጉባኤ በትናቸው። አሜን። አምላከ ቅዱስ ሚካኤል በረድኤት በበረከት አይለየን። እያለንበት ሁሉ በሰላም በጤና ይጠብቀን። ቅዱስ ሚካኤል የዛሬ ወር የዛሬ ዓመት በሰላም ያድርሰን። አሜን። ይቆየን።